የ2016 የስምንተኛ ክፍል ከተማ አቀፍ ፈተና በሁሉም ጣቢያዎች በዛሬው ዕለት መሰጠት ጀምሯል። የፈተና አሰጣጥ ሂደቱ ምን ይመስላል የሚለውን ለመቃኘት በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ተዟዙረን ቅኝት አድርገናል።
2016 ትምህርት ዘመን የስምንተኛ ክፍል ተፈታኝ ተማሪዎች እንደ አጠቃላይ በ11ዱም ክፍለ ከተማ በ182 ጣቢያዎች የሚሰጥ ይሆናል። ተፈታኝ ተማሪዎች 86,672 ተማሪዎች ዘንድሮ ፈተናው ላይ ይቀመጣሉ ተብሎ ታቅዶ እየተሰራ ነው። አብዛኛውም ፈተና የሚሰጥበት አካባቢ ላይ ዞረን በተመለከት ነው እና አጠቃላይ እንደ ከተማ አቀፍ በተረጋጋ ሰላማዊ በሆነ መልኩ ፈተናው እየተሰጠ ይገኛል ማለት ነው።
አጠቃላይ በክፍለ ከተማችን ከ51 ትምህርት ቤቶች የተውጣጡ 4408 ተማሪዎች በ10 መፈተኛ ጣቢያዎች እየተፈተኑ ነው ያሉት። ከጠዋቱ 11 ሰዓት ጀምሮ የዛሬን የፈተና ዝግጅት በተመለከተ ፈተና የማሰራጨት፣ ፈተናውን የሚሰጡ የትምህርት አስተባባሪዎችን፣ ሱፐርቫይዘሮችን፣ የጣቢያ ኃላፊዎችን የማሰማራት፣ የፈተና መስጫ ጣቢያዎችም እንደዚሁ ጸጥታቸው፣ ደህንነታቸው የተጠበቀ እንዲሆን በጸጥታ አካላት እንዲጠበቁ የማድረግ አጠቃላይ ሙሉ ዝግጅት አድርገን ፈተናው በሰላማዊ በተረጋጋ ሁኔታ እንዲሰጥ የማድረግ ስራ በጠዋቱ ክፍለ ጊዜ ተሰጥቷል።
እዚህ ጣቢያ ላይ 421 ተማሪዎች ተመድበዋል። የዚህ የዳግማዊ ምኒልክ ተማሪዎችንም ጨምሮ የዳግማዊ ምኒልክ ትምህርት ቤት 104 ተማሪዎች አሉ። ሌሎች ትምህርት ቤቶች ከአራት ትምህርት ቤት የመጡ ተማሪዎች አሉ። እነሱን ወደ 421 ተማሪዎች ተቀብለን በአግባቡ ደልድለን ፈተናውን አስጀምረን ያለ ነው።
ትምህርት ቤቶች፣ ፈታኞች እንዲሁም ሌሎች ባለድርሻ አካላት ሰፋ ባለመልኩ የማዘጋጀት ስራ የተሰራ ሲሆን፣ ተማሪዎች ከፈተና ቀደም ብሎ በነበሩ ቀናት ቲቶሮችን በመስጠትና በስነ ልቦና ጭምር ዝግጁ እንዲሆኑ የማድረግ ስራ በስፋት መሰራቱን ተነግሯል።
ከዛሬ ጀምሮ ለ2 ቀናት የሚሰጥ ይሆናል። ፈተናውን በስኬት ለማጠናቀቅ በርካታ ቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። የተለያዩ አደረጃጀቶችን በመፍጠር ግንዛቤ በመስጠት ፈታኞችን፣ ሱፐርቫይዘሮችን፣ አስተባባሪዎችን እንዲሁም የጸጥታ አካላትን በቂ orientation የመስጠትና ወደ ስምሪት እንዲገቡ የማድረግ ስራዎች ተሰርተዋል።
ፈተናው schedule ከወጣ ጀምሮ ተማሪዎቹን ከማዘጋጀት ጀምሮ ተማሪዎቹ ለፈተናው እንዲዘጋጁ የተለያዩ ቅድመ ዝግጅቶችን በ tutor፣ በስነ ልቦና ስናዘጋጅ ቆይተናል።
ፈተናው በተሟላ ስነ ልቦናና በጥሩ መረጋጋት እየተከናወነ ነው ያለው። በጠዋቱ ጊዜ ሁለት subject ኦች በአማርኛ ስርዓተ ትምህርት አማርኛና እንግሊዝኛ እንዲሁም በአፋን ኦሮሞ ስርዓተ ትምህርት ኦሮምኛና እንግሊዝኛ ትምህርቶች ተሰጥተዋል። በዚህ የፈተና አሰጣጥ ሂደት ተማሪዎች በራሳቸው የተረዷቸውን ነገሮች ከዚህ በፊት በቂ ቅድመ ዝግጅት ተሰርቶ ስለነበረ tutor የሚያገኙበት፣ ከዚህ በፊት የተሰጡ ፈተናዎችን እያነበቡ ልምምድ የሚያደርጉበት ሁኔታ ስለነበረ በተረጋጋ ሁኔታ የጠዋቱ ክፍለ ጊዜ ፈተናው ተጠናቋል።
በተለይ በዘንድሮ ዓመት የስምንተኛ ክፍል የፈተና ሂደት ላይ ኩረጃን ለማስቀረትና ተማሪዎችን በራሳቸው ጥረት እንዲሰሩና ኩረጃን በመጸየፍ ለፈተና ዝግጁ እንዲሆኑ የማድረግ ስራ በሰፊው መሰራቱም ነው የተነገረው።
ኩረጃን ለማስቀረት በተለያዩ የስልጠና ሂደቶች በትምህርት ቤት ደረጃ ሲሰጡ ቆይተዋል። ይሄም የአስተሳሰብ ለውጥ እንዲያመጣ፣ ተማሪ ያወቀውን ተረጋግቶ በራሱ ብቻ ያወቀውን ይዞ እንዲሰራ የማድረግ ስራዎችና ሆኖ ከተገኘ፣ ጥሶ ከተገኘ ደግሞ ተጠያቂነት ስርዓት እስከ ፈተና መሰረዝ እንደሚደርስ በቂ የሆነ ግንዛቤ ማስጨበጫዎች እንዲሁም ደግሞ የህይወት ክህሎት ስልጠናዎች ሲሰጡ ቆይተዋል።
ተማሪዎች በበኩላቸው ለፈተናው ዝግጅቶችን ሲያደርጉ መቆየታቸውን ገልጸዋል። በጅማሮ የወሰዷቸው የትምህርት አይነቶችን በመልካም ሁኔታ መፈተናቸውን የገለጹት።
አስተማሪዎቹም በቅዳሜ ትምህርትም ሆነ tutorial class ኦች ይሰጡ ነበረ። በዛም ይበልጥ እናጠና ነበረ። በራሳችንም ቢሆን ክፍለ ጊዜዎችን አውጥተን በደንብ ለመዘጋጀት ሞክረናል።
ጥያቄዎች በመስራት፣ የሚኒስትሪ ጥያቄዎች በ YouTube search በማድረግና የተለያዩ ነገሮችን በመዘጋጀት አሳልፈናል።
ፈተና ምርጥ ነበረ። ብዙም ባይሆንም ቀላል ነበር። እንደኔ ሰርቼዋለሁ ብዬ አምናለሁ።
እኔም በሞዴሉ በጣም በመጠንከሬ ይህ ሚኒስትሪ ልክ እንደ ቀላል ፈተና ነው ያየሁት እና በደንብ የሰራሁት ይመስለኛል።
ውጤት ጥሩ እንደሚሆን ተስፋ እናደርጋለን።
ውጤት ያው ያጠና ነው በሞዴልም ጥያቄ ላይ የመጣው ስለሆነ ውጤት ጥሩ እንደሚሆን ያው ተስፋ እናደርጋለን።
ከ2010 ጀምሬ እየተማርኩ እዚህ ደረጃ ደርሻለሁ። ዝግጅት ያረኩት እንዳለሁ እንደ እውቀቴ እንደ አቅሜ ሰርቼ ጠቅሜ እነኚህ ትንሾቹ ልጆች የሚማሩት የእኛን አርአያ አይተው እንዲያድጉበት፣ ወደኋላ ሞራላቸው እንዳይሄድ፣ በትክክለኛ ተምረው የእኛን እውቀት የእኛን እድሜ እንዲያገኙ እፈልጋለሁ። እንዴት እውቀት ሳላገኝ አፈር ልሂድ? አግኝቼ ደግሞ ተምሬ ስሜን ጽፌ አንብቤ ቁም ነገር ደርሼ ከሞት እንደሆነ አይቀርም። እዛው ድረስ ተምሬ በስነ ስርዓቱ አግኝቼ ለመጠቀም ፈልጌ ነው።
ስምንትን ማለፍን ስላለብኝ ያችን ትምህርቴን ገፋ አድርጌ ወደፊትም ለስራ ምን ታወቃለ፣ ጡረታም በወጣ ለግሌ ገብቼ የምሰራበት ሊሆን ይችላል።
ፈተናው ነገ ሰኔ 5 2016 ዓ.ም የሚቀጥልም ይሆናል።